ኢምፓክት ፕሮጀክት ምርታማነትን በማሳደግና የገበያ ትስስር በመፍጠር ተጠቃሚ እንዳደረጋቸው በደብረ ኤልያስና በእስቴ ወረዳዎች በፕሮጀክቱ የታቀፉ አርሶ አደሮች ተናገሩ።
ፕሮጀክቱ በአማራ ክልል በቆየባቸው 43 ወራት ከ200 ሺህ በላይ ዜጎችን ተጠቃሚ ማድረጉን የአማራ ክልል ግብርና ቢሮ አስታውቋል። አሻግሬ መንገሻ በዝርዝር ይነግረናል።
በሳሳካዋ አፍሪካ አሶሲዬሽን አስተባባሪነትና በኢምፓክት ፕሮጀክት ተግባሪነት በአማራ ክልል የተለያዩ የግብርና ልማት ስራዎች ተከናውነዋል። ከተከናወኑት ተግባራት መካከልም ምርትና ምርታማነትን ማሳደግ፣ አዳዲስ የግብርና ቴክኖሎጂዎችን መጠቀም፣ የገበያ ትስስር መፍጠርና ድህረ ምርት ብክነትን መቀነስ ላይ ያተኮሩ ናቸው። በእነዚህ ተግባራትም አርሶ አደሮች ተጠቃሚ መሆናቸውን ገልጸዋል።
በጣም ንጡህ ዘርና መስራች ዘር ስለተሰጠን ካለፈው ከነበረው ምርትና ከዘንድሮ ዓመት ስናየው የተጠቀምነው አጠቃቀም በጣም አሪፍ የሆነ ጥቅም አግኝተናል። ጥቅሙም በጣም ወደ 5% ያህል ከሄክታር ብልጫ አለው ብዬ አስባለሁ። በሁለተኛ ደግሞ ዋጋ ደረጃ ላይ ራሱ በ8% ብልጫ ነው። አሁን የኛ ገበያ 2800 ብር ነበረ በእለቱ ያንን አምርተን ስናቀርብ፣ እኛን ግን በ3480 ብር ሽጠን ጥሩ ተጠቃሚ ሆነናል።
ጤፍም የተሻሻለ ዘር ስምንት አይነት ጤፍ መጥቶልናል። ስምንት አይነት ጤፍ ሶስቱን ተጠቅሜበታለሁ። እነሱ የተጠቀምኩባቸውም ጤፎች እጹብ፣ ቁንጮ፣ ኮራ ናቸው። ከእነዚህም አሁን ፊት ለአንድ ዕቃ በሬ የምንዘረው ከ3 ቁና በላይ ነበረ። አሁን ግን ለዚህ ለአንድ ዕቃ በሬ 4 ኪሎ ጤፍ እየዘራን እስከ 5 ኩንታል ጤፍ እያገኘ ነው አንዱ ዕቃ በሬ።
የሳሳካዋ አፍሪካ አሶሲዬሽን country director ዶክተር ፋንታውን መንግስቱ የኢምፓክት ፕሮጀክት በአማራና በሌሎች ክልሎች ባከናወናቸው የግብርና ልማት ስራዎች ከ500 ሺህ በላይ ዜጎችን ተጠቃሚ ማድረግ ተችሏል ብለዋል።
የአቅም ግንባታ ከአርሶ አደር ማሰልጠኛ ተቋማት ጀምሮ የግብርና በየደረጃው ያሉ የግብርና ተቋማትን አቅማቸውን የማሳደግ፣ ሌላኛው ደግሞ የልማት ሰራተኞችን እና አርሶ አደሮችን በእውቀት፣ በክህሎት እና ዝንባሌያቸውን ወደ ገበያ ተኮር የምርት ስርዓት እንዲያሳድጉ የማድረግ ስራ በሰፊው ተሰርቷል። የዲጂታል ቴክኖሎጂ እንዲሁ በስፋት ጥቅም ላይ የዋለበት ሁኔታ ነው ያለው። ስለዚህ በእነዚህ ላይ ተመስርተን የአርሶ አደሩ ምርትና ምርታማነት፣ የምርት ብክነትን የመቀነስ እና ገበያ ጋር የማስተሳሰር ዋና ዋና ስራዎች ተሰርተዋል።
በአማራ ክልል ብቻ ከ200 ሺህ በላይ ዜጎች ተጠቃሚ ያደረገው የኢምፓክት ፕሮጀክት ቢጠናቀቅም የተገኘውን ውጤት ለማስቀጠልና ለማስፋትም በልዩ ትኩረት ይሰራል። የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው።
በክልላችን ከ200 ሺህ በላይ አርሶ አደሮች ተጠቃሚ ማድረግ የቻለ ፕሮጀክት ነው። ካቀደው እቅድ በላይ ነው ያሳካው ማለት ነው። አሁን ላይ እንግዲህ የተወያየ ነው። ይህ ፕሮጀክት እንግዲህ ፕሮጀክት ይጀምራል። ከዛ ደግሞ የሆነ ጊዜውን ቆጥሮ ይወጣል ማለት ነው። ይሄ ሁሌም በፕሮጀክት ተረድተህ መኖር መቻል የለብህም። ይሄ ፕሮጀክት ሲወጣ የግብርና ቢሮ ይህንን ተረክቦ ማስቀጠል መቻል ይጠበቅበታል። ግብርና ቢሮ ምርት እንዴት እንደሚጨምር፣ የድህረ ምርት ቴክኖሎጂ አያያዝ እንዴት እንደሚሆን፣ የግብዓት ስርዓቱ እንዴት ጤናማ እንደሚሆን፣ የግብይት ስርዓቱ እንዴት የተሻለ ሆኖ አርሶ አደሩ መጠቀም እንደሚችል ትምህርት ወስዷል። ይህንን ትምህርት የበለጠ ማስቀጠል መቻል ይጠበቅብናል። በእኛ በኩል ያገኘነውን ትምህርት እናስቀጥላለን። እንደገና ደግሞ ይህ ፕሮጀክት በሌላ መልኩ እንዲቀጥል ፍላጎት ስላለን እንዲቀጥልም ጥያቄ አቅርበናል። ይሄ ነው ዛሬ ተወያየንበት።
በግብርና ሚኒስቴር የግብርና ኤክስቴንሽን ዳይሬክተር ጄኔራል ግርማሜ ገሩማ ኢምፓክት ፕሮጀክት ምርትና ምርታማነትን በማሳደግና የገበያ ትስስር በመፍጠር ለአርሶ አደሩ ያበረከተው አስተዋጽኦ ውጤታማ ነው ብለዋል።
አርሶ አደሮች መስክረዋል፣ ተመራማሪዎች መስክረዋል፣ የቀበሌ ሙያተኞች መስክረዋል፣ higher official ኦችም መስክረዋል። በጣም ውጤታማ ስራ እንደነበረ ለማሳየት ተሞክሯልና እውነትም ውጤታማ የነበረ ስራ ነው ማለት ይቻላል። ስለዚህ እንደ ሀገርም ትልቅ ትምህርት የተወሰደበት ነው ማለት ነው። ሳሳካዋ ያ ብዙ ጊዜ ብዙ ልምዶች አሉት፣ በዚህ ሀገር ውስጥ በጣም ትልቅ ነገሮች አሉ። ስለዚህ እነዚህ ነገሮችን ወደፊትም ይህን አጠናክሮ የሚቀጥል ነገር ይሆናል።
ኢምፓክት ፕሮጀክት የ43 ወራት የግብርና ልማት ስራውንም አጠናቋል።